ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ሐያከ ብነ ሐሰን። በወለድ ባንክ ማስቀመጥ እንዴት ይታያል? እዛ ወለድ ባንክ ውስጥ ከወለድ ነፃ ብለው ይሰራሉ። በዛ ከወለድ ነፃ ብለው የሚሰሩበት እውን ሸሪዓን መሰረት ያደረገ ነው? ቢብራራልኝ ለሚለው ጥያቄ ምላሹ በወለድ ሙዓመላ ማድረግ ሐራም እንደሆነ የታወቀ ነው። ከወለድ ጋር ተያያዥነት ያላቸውን ነገሮችን በሙሉ መራቅ ዲናዊ የሆነ ግዴታችን ነው። ከዚህ ውስጥ አንዱ ብርህን ባንክ ቤት፣ የወለድ ባንክ ቤት ማስቀመጥ፣ ከዛ በኋላ እነሱ ሲቀበሉ የሚጠቀሙት የሆነ ዘዴ አለ። ይሄ ምንድነው? ባንክ ብርህን የምናስቀምጥልህ ከወለድ ነፃ የሆነ ቦታ ነው ይልሃል። ባንኩ ያው ባንክ ነው። ነገር ግን ያንተን ብር፣ የሙስሊሞችን ብር ሰብስቦ እነሱ በወለድ መልኩ ለሌላ አካል ያበድሩታል። አንተ ብርህን በፈለክ ሰዓት ያንተን ብር፣ ያስቀመጥከውን ብር ብቻ ይሰጥሃል። ስለዚህ ያ አካል ያንተን ብር ወይም ደግሞ የአስቀማጩን ብር በወለድ መልኩ ይጠቀመዋል ለሌላ አካል፣ ለካፊሮችም የሆኑ ለሙስሊሞችም፣ ወለድ ተጠቃሚ ለሆኑ ሙስሊሞች። ስለዚህ አንተ በተዘዋዋሪ ወይም ደግሞ አስቀማጭ የሆነው አካል በተዘዋዋሪ በወንጀልና ድንበር በመተላለፍ ተባባሪዎች ይሆናሉ። ወላሁ ስብሓነሁ ወተዓላ የቁል ወላ ተዓወኑ ዐለል ኢስሚ ወልዑድዋን። በመጥፎ ነገርና ድንበርን በመተላለፍ አትተባበሩ ይላል። ስለዚህ ሸሪዓዊ የሆነው እይታ እንዲህ አይነት ባንክ ቤቶች ላይ ገንዘብን ያለ ማስቀመጥ ነው ኩልየን። ነገር ግን በምንም አይነት መልኩ እስላማዊ ባንክ፣ ትክክለኛ የሆነ እስላማዊ ባንክ ካልተገኘ፣ ይህ ባለ ንብረት ደግሞ ንብረቱ ቤት ውስጥ ቢያስቀምጠው ዘረፋን የሚፈራ፣ ወረሳን የሚፈራ፣ በማዕና የሚዘረፍና የሚቀማ ከሆነ፣ ንብረቱ የሚጠፋ ከሆነ፣ ለዛ ሲል ምናልባት ህይወቱንም ሊያጠፋ ይችላል። ከዚህ ስጋት አኳያ ወለድ የለበትም የተባለው በርናምጅ ውስጥ ገብቶ ያን ነገር ዋና ገንዘቡን ለመጠበቅ ሲል ቢያስቀምጥ ፈለሁ ዑዝሩህ፣ ይህ ነገር ለሱ ዑዝር ይሆንለታል። لقول الله عز وجل إلا ما اضطررتم إليه፣ የተገደዳችሁበት ጉዳይ ከሆነ ያን ነገር አላህ ስብሓነሁ ወተዓላ ይቅር ይላችኋል የሚለውን የቁርአን አንቀጽ እስትድላል በማድረግ እምለው ነገር ቢኖር ይሄ ነው። ወላሁ አዕለም።